ብዙ የዓለማችን ስኬታማ ሰዎች በተመሳሳይ ከሚጋሩባቸው ልምዶች አንዱ መጽሐፍ ማንበብ ነው። በዚህም ሁሉም ያነበቧቸውን እንዲሁም የጠቀሟቸውን መጽሐፎች በተለያየ ጊዜ በሚያደርጓቸው interview ዎች ይጠቅሳሉ። ለዚህም ነው ዛሬ በዓለማችን ከፍተኛ የሆነ ስኬታማ ሰዎች ከጠቀሷቸው እንዲሁም እኔም አንብቤ ከጠቀሙኝ መጽሐፎች ውስጥ ሶስቱን ላጋራችሁ የፈለግኩት። እነዚህም ዛሬ የማጋራችሁ መጽሐፎች የሚያተኩሩት የሀብት ስኬትን እንዴት ማሳካት እንችላለን የሚለው ላይ ይሆናል። የመጀመሪያው መጽሐፍ በናፖሊዮን ሂል የተጻፈው Think and Grow Rich የተሰኘው መጽሐፍ ነው። ይህ መጽሐፍ ብዙሀን ስኬት ላይ የደረሱ ሰዎች አንብበው የመሰከሩለት መጽሐፍ ሲሆን ይህም ምን ያህል አይምሯችንን ብቻ በመጠቀም ሀብትን ማግኘት እንዲሁም ስኬትን ማግኘት እንደምንችል ያትታል። የዚህ መጽሐፍ ጸሐፊው ናፖሊዮን ሂል ሲጽፈው በወቅቱ የነበሩ በአሜሪካ ያሉ ከ50 በላይ ሚሊዮነርና ስኬታማ የሆኑ ሰዎችን ህይወት እንደ አንድሪው ካርኔጊ፣ ቶማስ ኤዲሰን፣ ሄንሪ ፎርድ የመሳሰሉትን በወቅቱ የነበሩ የአሜሪካን ኢኮኖሚ የተቆጣጠሩ ሀብታሞችን interview አድርጎ እና ህይወታቸውን አጥንቶ የህይወት ስኬታቸው የመጣው በዚህ ነው ብሎ የጻፈው መጽሐፍ ነው። ይህ መጽሐፍ የተለያዩ ወሳኝ የሆኑ ሀሳቦችን የያዘ ሲሆን ከነሱም ውስጥ አንደኛው ስለ ጥልቅ ፍላጎት የሚያነሳው ነው። ናፖሊዮን ሂል እንደሚለው ለማንኛውም ስኬት መነሻውና ዋና መሰረቱ ውስጣዊ የሆነ የተቃጠለ ፍላጎት ነው ይላል። በዚህ መጽሐፍ ፍላጎት የስኬት ህንፃ ዋናው መሰረቱ ነው፣ እንዲሁም ጥልቅ ፍላጎት ምንም አይነት ግቦችን ለማሳካት ዋነኛው አስፈላጊ ነገር ነው ይላል። በሁለተኛ ደረጃ ስለ ግልጽ ዓላማ መኖር ያትታል። ናፖሊዮን ሂል በዚህ መጽሐፍ ላይ ግልጽ የሆኑና የተለያዩ ግቦችን የማውጣትን አስፈላጊነት አጉልቶ ያብራራል። ግብ በምናወጣበት ጊዜም ግባችንን ግልጽ አድርገን ገንዘብ ከሆነን በቁጥር በማስቀመጥ መግለጽና መጻፍ፣ ይህም ግባችንን ለማሳካት እድሉን በእጥፍ እንደሚጨምረው ያብራራል። በሶስተኛ ደረጃ መጽሐፉ ስለ ጽናት አስፈላጊነት ያትታል። ሂል በስኬት ጎዳና ላይ ውድቀትና መከራን መጋፈጥ የማይቀር መሆኑን ይናገራል። በተጨማሪም ችግሮች ቢያጋጥምም መጽናትና ለዓላማ መቆም እንደሚያስፈልግ በዚሁ መጽሐፍ በአጽንኦት አስቀምጧል። በአራተኛ ደረጃ የ mastermind ቡድኖችን አስፈላጊነት፣ ይህም ማለት የአዋቂ ሰዎች በዙሪያችን የማማከር ጥቅምን ያትታል። አንዱ ለሌላው ስኬት ሀሳቦችን ለመደገፍ እና አዳዲስ ሀሳቦችን ለማፍለቅ የአዋቂ ሰዎችን በአካባቢያችን መሰብሰብ ምን ያህል ጥቅም እንዳለው ያስረዳል። በአምስተኛ ደረጃ ስለ visualization ወይም ምስላዊነት በዝርዝር ያስረዳል። እንዲሁም ስኬትን በአይነ ህሊና የመመልከት ኃይል ምን ያህል ስኬትን ለመተግበር እንደሚጠቅም እና ይህን አድርገው ደግሞ ስኬትን ስለተጎናጸፉ ሰዎች ያብራራል። የፈለጉትን ውጤቶች ግልጽ የሆነ የአእምሮ ምስል ማዳበር ለእውነታው ምን ያህል እንደሚረዳ ይጠቁማል። እነዚህ አሁን የጠቀስኳቸው ከመጽሐፉ በጣም ቁንጽል ነገሮች ናቸው። ስለዚህ ሁላችሁም ህይወታችሁን በስኬት መምራት የምትፈልጉ ሁሉ ይህን መጽሐፍ ሙሉ እንድታነቡት ጋብዛለሁ። በሁለተኛ ደረጃ recommend የማረጋችሁ በጆርጅ ክላሰን የተጻፈውን The Richest Man in Babylon የተሰኘውን መጽሐፍ ነው። ይህ መጽሐፍ ሀብትን ለመገንባት፣ ገንዘብ ለማስተዳደርና ገንዘብ ነጻነትን ለማግኘት እንዲሁም የሀብት እድላችሁን ለመቆጣጠር የሚያስችል የተለያዩ ሚስጥሮችን የያዘ ነው። ከዚህ መጽሐፍ ልታገኟቸው የምትችሉት አምስት ቁልፍ ነገሮች ብዬ ያስኳቸውን ልጥቀስላችሁ። አንደኛው ከገቢ ላይ ስለሚደረግ ቁጠባ ወይም saving ያትታል። መጽሐፉ ከምታገኙት ገንዘብ ላይ ቢያንስ 10% ያህሉን መቆጠብ ምን ያህል የወደፊት እድል ፈንታችሁን እንደሚቀይር ያስረዳል። ይህንንም በብዙ ተግባራዊ ምሳሌዎች በማስቀመጥ ያብራራል። በሁለተኛ ደረጃ በጥበብ invest ስለማድረግ ያትታል። መጽሐፉ ምን ያህል በብልሃት invest ማድረግ ያለውን ጠቀሜታ እንዲሁም risk ን በመቀነስና የባለሙያ ምክርን በመጠቀም ምን ያህል invest ማድረግ እንዳለብን፣ ሀብትን እንዴት ማብዛት መገንባት እንዳለብን ያብራራል። በሶስተኛ ደረጃ እዳን ስለማስወገድ ያትታል። በዚህ መጽሐፍ ስለ ከመጠን በላይ መበደርና እዳን ማከማቸት ያስጠነቅቃል። ግለሰቦች በአቅማቸው እንዲኖሩና አላስፈላጊ የገንዘብ ወጪዎችን እንዲያስወግዱ ያበረታታል። በአራተኛ ደረጃ ከስህተት ስለመማር ይናገራል። በዚህ መጽሐፍ ገንዘብ ሲሰራ ሊከሰቱ የሚችሉ ችግሮች ሙሉ ለሙሉ ማጥፋት እንደማይቻል፣ ነገር ግን ከስህተታችን ተምረን የተሻለ የገንዘብ እውቀት እንዲኖረን ምን ማድረግ እንደምንችል ያስተምራል። በአምስተኛ ደረጃ ደግሞ የገንዘባችንን እንዴት መቆጣጠርና ማስተዳደር እንዳለብን ያስረዳል። በዚህ መጽሐፍ የራሳችንን ገንዘብ እንዴት መቆጣጠር እንዳለብን፣ ሁሌም በመረጃ ላይ የተመሰረተ ኢንቨስትመንትና በመረጃ ላይ የተመሰረተ በንቃት ገንዘብን የማስተዳደር እውቀት እንዲኖረን ያስተምራል። ለገንዘብ ስኬት የሚሆኑ ብዙ መርሆችን የሚያስተምር ሲሆን The Richest Man in Babylon የተሰኘውን መጽሐፍ በማንበብ እና ከዚህ አሁን ካልኳቸው ተጨማሪ ብዙ ግንዛቤ ስለምታገኙበት ሙሉን እንድታነቡት እመክራለሁ። በሶስተኛ ደረጃ ዛሬ የማነሳላችሁ መጽሐፍ The Millionaire Next Door የሚለውን ነው። ይህ መጽሐፍ ሰዎች አስደናቂ ሀብት እንዴት እንደሚያከማቹና በራሳቸው ሰርተው ሚሊዮነር የሆኑ ሰዎች ምን አይነት ልማድና ባህሪያት አላቸው ስለሚለው የሚያትት መጽሐፍ ነው። ከመጽሐፍ ውስጥ ካሉ መልእክቶችና ሀሳቦች ጥቂቶቹን ባካፍላችሁ፣ አንደኛው ስለ ቆጣቢነት ያነሳል። መጽሐፉ በቁጠባ የመኖር አስፈላጊነትና ከሚያገኙ ገንዘብ ያነሰ ማውጣትን የመልመድ አስፈላጊነት ያነሳል። ብዙ ሀብት ያላቸው ሚሊዮነሮችን ካያችኋቸው ብዙውን ጊዜ ከልክ ያለፈ የአኗኗር ዘይቤ ወይም ብልጭልጭ ነገር ልታይ ልታይ የሚል ነገር ሲያደርጉ በእምብዛም አይታዩ። ይልቁንም ገንዘባቸውን በጥበብና save በማድረግ እንዲሁም ደግሞ invest ማድረግ ላይ በመዋል ያተኩራሉ ይላል። በሁለተኛ ደረጃ ደግሞ ሀብት ከገቢ ጋር እኩል አይደለም ይላል መጽሐፉ። ከፍተኛ ገቢ ያገኘ ማለት ቀጥታ ሀብት አካበትክ ማለት አይደለም። ይህም ማለት ማሰብ ያለብህ ምን ያህል ገንዘብ እንደምታገኝ ሳይሆን ምን ያህሉን እንዳጠራቀምክና ምን ያህሉን invest እንደምታደርግ ነው ይላል። ሀብትን ለመገንባት ዲሲፕሊን፣ ቁጠባ እና ያለማቋረጥ invest ማድረግ ግዴታ ነው ይላል። በሶስተኛ ደረጃ ደግሞ ስለ ስራ ፈጠራ ወይም entrepreneurship ጥቅም ያወራል። መጽሐፉ ቁጥራቸው ቀላል የማይባሉ ሚሊዮነሮች የንግድ ባለቤቶች ወይም ደግሞ የግል ስራ የሚያስተዳድሩ ግለሰቦች መሆናቸውን ይገልጻል። እናም ሀብት የሚገኘው ስኬታማ የንግድ ስራዎችን በመገንባትና የተሰላ risk በመውሰድ ነው ይላል። በአራተኛ ደረጃ ደግሞ ሀብትን ስለማከማቸት ይናገራል። በዚህ መጽሐፍ በጊዜ ሂደት ሀብትን የማከማቸት አስፈላጊነትን አጉልቶ ያሳያል። ይህንንም ለማድረግ ምን አይነት ትዕግስት፣ ጽናት እንዲሁም የረጅም ጊዜ እይታ እንደሚፈልግና በምን ያህል ቀስ በቀስ ሂደት መሆን እንዳለበትም ያብራራል። በአምስተኛ ደረጃ ስለ መልካም አስተሳሰብና የ financial discipline ያወራል። ትክክለኛ አስተሳሰብን ማዳበር እንዲሁም የ financial discipline መኖር ሀብታም ለመሆን ወሳኝ ነገሮች ናቸው ይላል መጽሐፉ። ብልጥ የሆኑ የፋይናንስ ውሳኔዎችን ማድረግ፣ እዳን ማስወገድ እንዲሁም ሊደርስባቸው የሚችሉ የ financial ግቦችን ማውጣት አስፈላጊ መሆኑን በአጽንኦት ያስረዳል። እኔ አሁን የዘረዘርኳቸው መጽሐፉ ከሚጠቅሳቸው ውስጥ እጅግ በጣም ጥቂቱ ሲሆኑ ብዙ ጥበቦችና ልምዶችን የያዘ መጽሐፍ ስለሆነ ሙሉን እንድታነቡት ጋብዛለሁ። ከነዚህ ከጠቀስኳቸው መጽሐፎች ውስጥ ትምህርት እንደምታገኙባቸው ባለሙሉ ተስፋ ነኝ። በሚቀጥለው ቀጣይ ሶስት መጽሐፎችን ይዤላችሁ እመጣለሁ። እንድሰራላችሁ የምትፈልጉት area ካለ ደግሞ comment ላይ አስቀምጡልኝ። በዛ ዙሪያ የተጻፉ መጽሐፍቶችን ቪዲዮ ሰራላችኋለሁ። ቪዲዮን ከወደዳችሁት like እና ለብዙ ሰው እንዲደርስ ደግሞ share እንድታደርጉ በማክበር ጠይቃለሁ። ቻናላችንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።